መንፈስ ቅዱስ በጣም ከምወዳቸው መዝሙሮች ውስጥ፣ እስከዛሬ በጣም በቃ ከምባረክባቸው መዝሙሮች ውስጥ አንዱ ነው እና የተጻፈው በ16 ዓመት ሆኜ ነው። 16 ዓመት ሆኜ እንግሊዝ ሀገር ነበረ የምኖረው፣ እዛ ነው እድገቴ። እና ትንሽ ዓመት ከኖርኩ በኋላ 16 ሲሆነኝ መኖሪያ ፍቃድ ለማግኘት system ውስጥ መግባት ነበረብኝ እና system ውስጥ ሲገባ ደግሞ ከ18 ዓመት በታች የሆነ ሰው ማቆያ hostel ምናምን ይባላል እና hostel ውስጥ፣ የሴቶች hostel ውስጥ፣ ከ18 ዓመት በታች የሆኑ የሴቶች hostel ውስጥ ገባሁ ማለት ነው። እና ስገባ like በጣም ማላቀው ዓለም፣ የሚያስፈራ ዓለም ነበር ለእኔ። እና ያው እንደኔም ወረቀት በመጠበቅ በ process ላይ ያሉ ልጆች አሉ። ብዙዎቻችን እንደዛ ነበርን፣ ከተለያየ ዓለም የተሰባሰብን ማለት ነው፣ every background። እና ከዛ ውጭ ግን aggressive የሆኑ like ጸባያቸው ለቤተሰብ ያስቸገረ፣ የሚደባደቡ ሴቶችም አብረውን ከኛ ጋር ነበሩ። እና ከኛ ጋር ደግሞ በአንድ ክፍል ሁለት ሆነን ነው የምንተኛው። ሁለት አልጋ አለ በአንድ ክፍል፣ ያው ሁለት ሴት ማለት ነው። እና ድንገት እዛ ውስጥ ራሴን አገኘሁት። ከዛ ውጭ ደግሞ ባለው process ያው ወረቀት ለማግኘት፣ መኖሪያ ፍቃድ ለማግኘት ምናምን በሚባል ጠበቃ ጋር መሄድ አለ፣ ማነጋገር አለ። ድንገት ደግሞ ምንድነው የሚባለው፣ ፍርድ ቤት ልቀርብ እችላለሁ አልችልም የሚለው ሀሳብ አለ እና በዚህ አይነት ብዙ በቃ confusion ውስጥ ነው የነበርኩት። እና ግን አንድ ነገር ትዝ የሚለኝ ይሄ ሁሉ ነገር እየሆነ ውስጤ በጣም በቃ የተረጋጋ ነበረ በእግዚአብሔር። እና በስጋ ሲታይ ውጫዊ ነገሬ በጣም የተለዋወጠ፣ የሚያስፈራ፣ የሆነ ደስ የማይል comfortable ያልሆነ ነገር ላይ ነበርኩኝ። ነገ ደግሞ ምን እንደሚሆን የማላቅ ሰው ነበርኩኝ at that time ማለት ነው። ምንድነው ነገ፣ ምንድነው የሚገጥመኝ እና ምንድነው ህይወቴ ወዴት እየሄደ ነው የሚለውን ነገር እውነት ለመናገር ምንም clue አልነበረኝም። በጣም አዲስ ዓለም፣ አዲስ የሚያስፈራ ዓለም ነበረ። ግን ውስጤ ግን በጣም ሰላም ነበረው፣ የሆነ እረፍት ነበረኝ።
በኃይሌ አይደለም ወይም በብርታቴ መውጣቴ መግባቴ ያማረው ሕይወቴ በመንፈሱ እንጂ ሁሉን በሚችለው ደካማውን ብርቱ።
አንድ ጊዜ በዛ ሁኔታ ውስጥ እያለው church ለመሄድ እሁድ ቀን ጠዋት ከ hostel ኤ፣ ያው ሰዓት ገደብ አለን፣ የምትወጡበት የምትገቡበት ሰዓት ይሰጧቸዋል። ዝም ብሎ መውጣት መግባት ምናምን የለም። እና የእሁድ ጠዋት ያው church ስለነበረ አስፈቅጄ ወጣውና ባሴን እየጠበቅኩ፣ ወደ church የምትወስደኝን ባስ እየጠበቅኩ ለተወሰነ ሰከንድ ትዝ ይለኛል እንዳሰብኩት፣ okay አሁን እንደዚህ አይነት ህይወት ውስጥ ነው ያለሁት፣ ነገ ደግሞ ምንድነው የማደርገው ምናምን ነገር ብዬ የሆነ የተወሰነ እንትን አሰብኩና ከዛ ግን የእግዚአብሔርን ነገር just ሲሞላኝ ትዝ ይለኛል። እና bus stop ውስጥ ቆሜ ነው ባስ እየጠበቅኩ መንፈስ ቅዱስ የምትለዋን phrase የዘመርኳት ትዝ ይለኛል። እና መዝሙርም እንደሆነች አልገባኝም። ይሄ መዝሙር ነው ይወጣል ምናምን በሚል መንፈስ ሳይሆን በዛ ጊዜ በጣም ያጽናናኝ የእግዚአብሔር ነገር ነበረ እና በቃ ዘመርኩት ደጋግሜ፣ እሷን ብቻ ዘመርኳት ዘመርኳት። እና ከዛ ያንን ሳምንት አጽናናኝ። Choir ኦቼ ጋርም እንዳጋጣሚ ወሰድኩት ከአንድ ወር በኋላ ምናምን በጣም ከደጋገምኩት በኋላ እንዲህ ይሄ ነገር በጣም እያጽናናኝ ነው ብዬ፣ የእኔ መዝሙር ነው ብዬ የነገርኳቸው አይመስለኝም። ካስታወስኩት ትዝ አይለኝም። ግን ያው worship team ውስጥ እየዘመርን ነው ምናምን እያደገ እየተስተካከለ ከጥቂት ዓመታት በኋላ ደግሞ ያው ወደ እናንተ ደረሰ ማለት ነው። እና መንፈስ ቅዱስ በቃ በየትኛውም season ላይ ስናልፍ ጓደኛ እንደሆነ፣ መካሪ እንደሆነ፣ አጽናኝ እንደሆነ ያየሁበት season ነው እና መዝሙሩም እሱን ነው የሚገልጽልኝ። እና በሞት ጥላ መካከል እንኳን ባልፍ እንደሚለውን የእግዚአብሔር ቃል ግን መንፈስ ቅዱስ ከኛ ጋር ስለሆነ በቃ እሱን feel እንዳደረግ እግዚአብሔር በሱ መዝሙር የደገፈኝ song ነው። መንፈስ ቅዱስ እንደዛ ነው የተጻፈው።
በቅዱሱ